ሰላም፣ እንኳን ወደ አሃዱ ፊልምስ በደህና መጣችሁ። ዛሬ ከ2016 ምርጥ horror ፊልሞች ውስጥ Drag Me to Hell የተሰኘውን ፊልም እንመለከታለን። ይህ ፊልም ሲጀምር በ1969 ሁለት ቤተሰቦች ወይም ሻውን ሳንዴና የተባለች ሴትዮ ጋር እርዳታ ፍለጋ ሲሄዱ ያሳያል። ለሳንዴናም የመጡበት ምክንያት ልጃቸው በሰይጣን መተት እንደተያዘና ሁሌ እየመጣ እንደሚያስፈራራው ሲያስረዷት ይታያል። በመቀጠል ሳንዴናም ልጁን ወደ ቤቷ ይዛው ትገባለች። የልጁን መተትም በመናገር ላይ ሳለች አጋንንቶች የሚመስሉ አስፈሪ ፍጥረቶች ሁኔታውን ሲያቋርጧት ከዛም ልጁን ወደ ገሃነም ሲወስዱት ያሳየናል። በመቀጠል ፊልሙ ወደ መሪ ተዋናይዋ ወደ ሆነችው ክርስቲን ይወስደናል። ክርስቲ የምትኖረው ትልቅ ከተማ ውስጥ ሲሆን አንድ ባንክ ውስጥ እንደ ባንክ ማናጀርነት ነው። ይሄ ደግሞ የስራ ባልደረባዋ ስቱ የተሰኘው የግለሰብ ሲሆን ክርስቲ የምትሰራበትን ባንክ በቅርብ ጊዜ ነው የተቀላቀለው። በመቀጠል የክርስቲ ፍቅረኛ ክሌ ከክርስቲ ብራማ የሆነ ሳንቲም ይቀበላል። ነገር ግን ክሌ ሳያስተውል በችኮላ ሳንቲሙን መሳቢያ ውስጥ ከቶ ከክርስቲ ጋር ይወጣል። በዛ መሃል ክርስቲ ውሃ እየጠጣች ሳለ ክሌ ከእናቱ ጋር በስልክ ሲጨቃጨቅ ትሰማዋለች። ክሌ ክርስቲን ለማግባት እንደሚፈልግ ለእናቱ ሲነግራትም ክርስቲ ቢሮ አጠገብ ቆማ እየሰማችው ነበር። በሀሳብ ተውጣ እያለ አንድ ሴትዮ ትመጣለች። ያለባትን የባንክ ዕዳ ሳትከፍልም መበደር እንደምትፈልግ ለክርስቲ ትነግራታለች። ነገር ግን ክርስቲ ለአለቋ ሄዳ ስለ ሁኔታው ስታስረዳው ያንቺ ፍቃድ ነው ብሎ ያሰናብታታል። ከዛም ለሴትየዋ ወይም ጋኒሻ ለተባለችው character መበደር እንደማትችልና ያለባትን መክፈል እንደሚኖርባት ክርስቲ ታስረዳታለች። ነገር ግን በዛ መሃል ጋኒሻ በማዘንና በንዴት ላይ ሳለች ከክርስቲ ጋር የንዴት ትግል ይጀምራሉ። በዛ መሃል ሴትዮዋ ወይም ጋኒሻ ትወድቅና ክፉኛ ትናደዳለች። በሰው መሃል አስቂኝ ሁኔታ ይፈጠርባታል። ጋኒሻንም በዘበኞች ድጋፍ ከባንኩ ያስወጧታል። ጋኒሻ ግን ክርስቲን መጉዳት ስለፈለገች መኪና ማቆሚያው ጋር ሆና ትጠብቃታለች። የባንኩ አለቃም ለክርስቲ የስራ እድገት ይሰጣታል። ይሁንና ክርስቲ ደስታዋን እያጣጣመች ወደ መኪና ማቆሚያዋ ስትሄድ የመኪና ማቆሚያዋ ቦታው አንድ አስፈሪ በሆነ ሁኔታ ርጭ ብሏል። ክርስቲን በሁኔታው ተደናግጣ ወደ መኪናዋ ቶሎ ትሄዳለች። ነገር ግን ሳንዴና ወይም ጋኒሻ የተባለች ሴትዮ መኪና ውስጥ እየጠበቀቻት ነበር። እንደገባችም መታገል ጀመሩ። በመሃል ግን በክርስቲ ጆሮ ሴትዮዋ የሆነ መተት የሚመስል ነገር ታንሾካሹካለች። ለረጅም ሰዓት ያህል ከታገሉም በኋላ ወደ ውጪ ወጥተው ድጋሚ መታገል ጀመሩ። ጋኒሻም ከክርስቲ ልብስ ላይ ቁልፍ ገንጥላ የሆነ ነገር ለቁልፉ ስታንሾካሹክ ይታያል። ለቁልፉ እንዳንሾካሾከች መስላም ለክርስቲን ቁልፉን መልሳ ትሰጣታለች። በቀጣይ ቀንም ክርስቲን ክሌ ወደ መተት አዋቂ ቤት ሄዶ ለመተት አዋቂውም የሆነውን ነገር ሁሉ ያስረዳዋል። አዋቂውም የክርስቲን እጅ ይዞ ሳለ ከልብሷ ላይ የጠፋ ቁልፍ እንዳለ አስተዋለ። ነገር ግን እጇን ይዞ ሳለ መተቱ ምን ያህል አስፈሪ እንደሆነ ተመለከተ። የዛኑ ምሽት ክርስቲ ወደ ቤቷ ተመልሳ kitchen ውስጥ ሳለች ድምፅ ትሰማለች። በመስኮት ስትመለከት የውጪ በሩ ተከፍቶ ከባድ ንፋስ ነገር መጥቶ ያጠቃታል። በሌላኛው ቀንም ሁለቱ ተኝተው እያለ ዝንብ የሚመስል አንዳች ነገር ክርስቲ አፍ ውስጥ ይገባል። ደንግጣ ተነስታም መልሳ ልትተኛ ስትል ጋኒሻ በድንገት ከጎኗ ነበረች። እንደገናም ትታገላትና እንደ ቅዠት የመሰለ ነገር ሆኖ ክርስቲን ትነቃለች። በሁለተኛው ቀን ክርስቲ ጋኒሻ ቤት ሄዳ በሩ ላይ ቆማ የበሩን ማንኳኳ ታንኳኳለች። በኋላ የጋኒሻ ልጅ ትወጣና ምን እንደፈለገች ትጠይቃታለች። ወደ ውስጥ ከገባችን በኋላ የጋኒሻን ሬሳ ታየዋለች። ደንግጣ እያለ ሳታስበው ትወድቅና ጋኒሻ ከላይ ክርስቲን ከታች ሆነው በድንጋጤ ይታገላሉ። ወዲያው ከቤቱ ወጥታ አዋቂው ጋር ሄዳ መተቱን እንዲያስወጣላት ለመነችው። እሱም እንደማይችልና ለጊዜው አጋንንቱን ለማስቆም የቤት እንስሳ ገላ ደሙን ውጪ ላይ ማፍሰስ እንደሚኖርባት ነግሮ ያሰናብታታል። በቀጣዩ ቀንም የክርስቲ ፍቅረኛ ቤተሰቡን ሊያስተዋውቃት ወደ ቤታቸው ይጋብዛታል። እቤት ገብተውም በመመገብ ላይ እያሉ ክርስቲ የሆነ ድምፅ ትሰማና ልትበላው ያለችውን ኬክ ውስጥ የሆነ ነገር ትመለከትና ትደነግጣለች። ሁኔታዋም ይቀያየራል። አማራጯ ቀጥታ አዋቂው ጋር መሄድ ነበርና ሄዳ ስታማክረው አጋንንቱ እሷን እንደፈለጋትና ወደ ገሃነም ወስዶ ሊያገባት እንደሚፈልግ ይነግራታል። ግን እሷ አላመነችም ነበር። ከዛ ፊልሙ ወደ ሳንዴና ቤት ይወስደናል። ክርስቲና ሳንዴና ከበሩ በኋላ መተቱን ለማስወጣት ትስማማለች። ከዛም ቤቱን እንደ ሁኔታው ካስተካከሉ በኋላ አንድ ፍየል ጎትተው ያመጣሉ። ለክርስቲም አጋንንቱ በመጣ ጊዜ እጁን ፍየሉ ላይ መጫን እንዳለባት ይነግሯታል። ከዛም ድግምቷን ስትጀምር ሌሎች አጋንንቶች በሚያስፈራ መልኩ ይመጣሉ። ነገር ግን እነሱ እንዳልተጠሩ ነግራቸው ታባርራቸዋለች። ወዲያውም ዋናው አጋንንት መጥቶ ሴትየዋ ውስጥ ይገባል። ከዛ በኋላም ጥያቄ ሲጠይቅ በሴትየዋ አንደበት ክርስቲን እንደሚፈልግ ይናገራል። በዛ መሃል ክርስቲ እንደተባለችው የሴትየዋን እጅ ፍየሉ ራስ ላይ ታስቀምጠዋለች። የዛኔ ከሴትየዋ ይወጣና ፍየል ውስጥ ይገባል። በፍየሉ ውስጥ እያለም ተበሳጭቶ ሲጮህ ከፍየሉ ወጥቶ ወደ ሳንዲና ረዳት ወደ ሆነው ሰውዬ ብዙ ይገባበታል። ብዙ ካሰቃየውም በኋላ በድግምቱ አማካኝነት ለቆ ይወጣል። ነገር ግን ሳንዴና ተጎድታ ስለነበረ ትወድቃለች፣ ወዲያውም ትሞታለች። አዋቂውም ለክርስቲን የተመተተበትን ቁልፍ ለሌላ ግለሰብ ካልሰጠች ተመልሶ እንደሚመጣ ነግሮ ያሰናብታታል። ወዲያውም ጋኒሻ የተቀበረችበትን ቦታ ቆፍራ የጋኒሻ አፍ ውስጥ ትከተዋለች። ከዛ ከቀብር ቦታው ትሄዳለች። በሌላኛው ቀን ከፍቅረኛዋ ጋር በባቡር ወደ ሌላ ከተማ ሲሄዱ ሳለ ፍቅረኛዋ ያንን ቁልፍ ያሳያታል። ደንግጣም ወደ ኋሏ ትወድቃለች። አጋንንቱም ከዚህ በፊት ልጁን እንደወሰደ ሁሉ ክርስቲን ወደ